السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة. أما بعد، بإذن الله سبحانه وتعالى سنبدأ الدرس، ألا وهو هداية المستفيد في أحكام التجويد. የአላሁ ተባረከ ወተዓላ ፍቃድ ከሆነ ስለ ተጅዊድ የሚዳስስ የሆነ ኪታብን እንጀምራለን ማለት ነው። ተጅዊድ እንግዲህ ያው ምንድነው የሚለው ወደፊት የምንዳስሰው ይሆናል። ሂዳያቱል ሙስተፊድ ፊ አሕካሚ ተጅዊድ የተመረጠበት ዋነኛው በጣም አስሃልና የተማሪዎችን ቀልብ ሰብስቦ ስለሚይዝ ነው። ያው ኪታቡ ጥያቄ ያስቀምጣል፣ መልስ እያስቀመጠ ነው የሚሄደውና ጥያቄ ሲጠይቅ ደግሞ የሰው ልጅ አእምሮ ናም ሰብሰብ ይላል። ስለዚህ ጥያቄ ያስቀምጣል፣ መልስ እየሰጠ ይሄዳል ማለት ነው። ስለዚህ ለዚህም ስለሆነ እንደዚሁም ደግሞ በእክቲሷር ሌሎችን ኪታቦች ብንመለከት ያነ ጀዘሪ ሌሎችን ብንመለከት ትንሽ ለጀማሪ ሱዕብ ናቸው። ስለዚህ ይሄኛው ግን ትንሽ በነስር ነው፣ በአጠቃላይ ግጥም አይደለም፣ ነስር ነው፣ ስድ ነው። ስለዚህ ተማሪዎችን በቀላሉ እንዲረዱ ስለሚጠቅም ነው። እንደዚሁም ደግሞ የጠቀማቸው አረብያዎች በጣም ቀላል ስለሆኑ ይሄኛው ተመራጭ ሆኗል ማለት ነው። ናም የኪታባችን በ PDF ላይ 12 ላይ ነው የምናነሳው ማለት ነው። ወደ ኪታቡ ከመግባታችን በፊት አንዳንድ ነገሮች ኪታቡን ያዘጋጀው ስለሆነው ማን ነው የሚለውን እናያለን። ኪታቡ እንግዲህ የኪታቡ ስም ሂዳያቱል ሙስተፊድ ነው የሚለው። ያው ስም ሆኗል። ስም ከሆነ ትርጉሙ ምንም እንትን የለውም። ግን ሂዳያ ብሎ ማለት መመሪያ ማለት ነው። መመሪያ ማለት ነው። ሂዳያ የሚመራ ማለት ነው። አልሙስተፊድ የሚያስጠቅም ማለት ነው። የሚያስጠቅም ፊ አሕካሚ ተጅዊድ የተጅዊድን ህግ አስመልክቶ ማለት ነው። የምንጠቀምበት ፋኢድ የምንወስድበትና ልንጠቀምበት የሚችል ኪታብ መሆኑን የሚያስጠቅም ነው ከስሙ እንደምንረዳው ማለት ነው። ናም ያው እንግዲህ ኪታቡን ያዘጋጀው ኪታቡን ያዘጋጀው ተቅዲም አስቀምጧል። ተቅዲሙን ግን ያው ጊዜ ስለሚፈጅ እሱ ላይ ጊዜያችንን አንጨርስም ማለት ነው። ግን ኪታቡ ያዘጋጀው ሰውዬ ማን ነው ብንባል እንኳ ኪታቡን ያዘጋጀው ሰውዬ ወይም ሙአሊፉ ሙሐመዱ አልመህሙዱ አነጃሩ አልመሽሁር ቢአቢ ሪማ ይባላል። የሚታወቀው በአቢ ሪማ ተብሎ ይታወቃል። ይህ ሰውዬ ተማሪዎችን እያስተማረ ባለበት እንደዚሁም ህፃናቶችን ማለት ተህዚብ እያስተካከለ አቸው ባለ ከነዛ እንግዲህ እያስተማረ ባለበት ሁኔታ ላይ ነው። የነዚህን ኪታቦች ከተለያየ ከዑለማዎች ከተጅዊድ ዑለማዎች ኪታቦች ላይ ቀንጨብ ቀንጨብ አድርጎ የሚፈለገውን ሐሳብ ለተማሪዎች ቀላል በሆነ መልኩ ያስቀመጣት ማለት ነው። ያው በዚህ ላይ ወደ ናም 15 አካባቢ ፈስሎች አስቀምጫለሁ ይላል ሙአሊፉ ረሂመሁላሁ ተዓላ። 15 አካባቢ ፈስሎችን አስቀምጫለሁ ይላሉ። ሙቀዲማ ያው አለ፣ ያው አንድ ሙቀዲማ አሳልፈናል። ያው እንጀምራለን ማለት ነው። ሙቀዲመቱ ይላል በ PDF 13 ገጽ ላይ ማየት ትችላላችሁ ማለት ነው። እኔ በያዝኩት ወይም በ group ላይ በተለቀቀላችሁ 13 ላይ ማለት ነው።
ገጽ 13 ላይ ሙቀዲመቱ ከሚለው እናነሳለን። ሙቀዲመቱ መግቢያ አለ ሙአሊፉ ረሂመሁላሁ ተዓላ። ሙቀዲማ በነገራችን ላይ ተጅዊድ ህጉን መማሩ ቁርአን እንድናስተካክል ስለሚጠቅም ነው። እዚህ ላይ ምንድነው የሚለው እናያለን። ሙቀዲመቱ መግቢያ ይላል። ሱአል ይላል ማ ሐቂቀቱ ተጅዊዲ ሉገተን ወስጢላሐን ይላል። ማ ሐቂቀቱ ተጅዊዲ የተጅዊድ ማለት ምን ማለት ነው ይላል። ማ ሐቂቀቱ እውነታው ምንድነው? ተጅዊዲ የተጅዊድ እውነታው ምንድነው? አይ ተጅዊድ ማለት ምን ማለት ነው አለ ማለት ነው። ማ ሐቂቀቱ እውነታው ምንድነው? አተጅዊድ ተጅዊድ ወይም ተጅዊድ ማለት ምን ማለት ነው? ሉገተን በቋንቋ ማለት ነው። ሉጋ የሚባለው በመዝገበ ቃላት ስናየው ይሄ ቃሙስ ገብተን ስናየው ተጅዊድ ምንድነው? ወስጢላሐን እስጢላህ ብሎ ደግሞ ማለት ስምምነት ነው። የዑለማዎች የተጅዊድ ዑለማ ስምምነት እስጢላህ ተብሎ ይጠራል። ስለዚህ በዚህ ምን ማለት ነው? በቋንቋ ምንድነው? በስጢላህስ ምንድነው? ተጅዊድ ማለት ማ ሐቂቀቱ እውነታው ምንድነው? አተጅዊዲ ተጅዊድ ማለት ምን ማለት ነው? ወይም የተጅዊድ እውነታው ምንድነው? ሉገተን በቋንቋ ስንመለከተው ቋንቋ ማለት ቃሙስ በመዝገበ ቃላት እንለዋለን በአማርኛ። መዝገበ ቃላት ላይ ገብተን የምናገኘው ማለት ነው። በመዝገበ ቃላት ስናየው ተጅዊድ ምንድነው? ወስጢላሐን እስጢላሐን ደግሞ ስናየው እስጢላህ ብሎ ማለት የተጅዊድ ዑለማዎች ስምምነት ወደፊትም ስለሚመጣ እስጢላሐን ሉገተን እያለ ስለሚሄድ፣ ስለዚህ እስጢላህ የሚባለው ደግሞ የተጅዊድ ዑለማዎች የተስማሙበት የነሱ ስምምነት ምንድነው ተጅዊድ ማለት? ናም ማ ሐቂቀቱ ተጅዊድ ተጅዊድ ማለት ምን ማለት ነው? ሉገተን በቋንቋ ወስጢላሐን በተጅዊድ ዑለማዎች ስምምነት እስጢላሃቸው ማለት ነው። ጀዋብ አተጅዊዱ ተጅዊድ ብሎ ማለት አተጅዊድ ተጅዊድ ብሎ ማለት ሉገተን በቋንቋ ስንመለከተው በመዝገበ ቃላት ማለት ነው። በአረብያ መዝገበ ቃላት ስንመለከተው ተጅዊድ ማለት አልኢትያኑ ማምጣት ነው ይላል። ቢልጀይዲ ባማረ ሁኔታ ማምጣት ማለት ነው ይላል። ጀየደ ዩጀዊዱ ናም ጀየደ ዩጀዊዱ ተጅዊድ ይባላል። ፈዓለ ዩፈዒሉ ተፍዒላ እንደሚባለው ማለት ነው። ቀተለ ዩቀትሉ ተቅትለ እንደሚባለው ምን ማለት ጀየደ አሳመረ ማለት ነው። ጀየደ አሳመረ ይባላል። ዩጀዊድ ያሳምራል። ተጅዊድ ብሎ ማለት ማሳመር። ስለዚህ አተጅዊድ ብሎ ማለት በቋንቋ ማሳመር ማለት ነው። ጀዊድ البيت ብትል ቤቱን አሳምረው ማለት ነው። ወይም ስለዚህ ምን ማለት ነው? ተጅዊድ ብሎ ማለት ማሳመር ማለት ነው። አተጅዊዱ ተጅዊድ ብሎ ማለት ሉገተን በቋንቋ ከቋንቋ አንጻር ስንመለከተው በቋንቋ ማለት በመዝገበ ቃላት ተጅዊድ ማለት ምንድነው ብንባል አሊቲያኑ ማምጣት ማለት ነው። ቢልጀይዲ ባማረና ጥሩ በሆነ ሁኔታ ማምጣት ምን ይባላል? ተጅዊድ ይባላል። ተጅዊድ ብሎ ማለት ማስዋብ ማሳመር ማለት ነው። ስለዚህ አተጅዊዱ ተጅዊድ ብሎ ማለት ሉገተን በቋንቋ በአረብያ መዝገበ ቃላት ስንመለከተው አሊቲያኑ መምጣት ነው። ቢልጀይዲ ባማረ በተዋበ ሁኔታ ማምጣት ምን ይባላል? ተጅዊድ ይባላል። ወስጢላሐን በስጢላህ ደግሞ ስንመለከተው በተጅዊድ ዑለማዎች ስንመለከት በተጅዊድ ዑለማዎች ስምምነት ተጅዊድ ምንድነው ብንባል ዒልሙን እውቀት ነው ይላል። ተጅዊድ ብሎ ማለት በተጅዊድ ዑለማዎች ስምምነት ስንመለከተው ዒልሙን እውቀት ነው። ዩዕረፉ ቢሂ የሚታወቅበት፣ ዩዕረፉ የሚታወቅበት፣ ቢሂ በሱ በተጅዊድ ማለት ነው። ኢዕጣኡ በመስጠት፣ ኩል ሐረፊን እያንዳንዷን ሐርፍ፣ ሐቀሁ የሚገባትን። ሐቅ ብሎ ማለት አሲፈቱ ላዚመቱን ላ ተንፈኩ ዐንሃ ማለት ነው። ከፊደሏ ላይ የማትለይ የሆነች ባህሪ ነው ሐቀሁ የሚባለው። ለምሳሌ የመውጫዋ ማለት ነው ፊደሏ አልቆ ብንል ለምሳሌ ቆ ብንል ይቺ ፊደል የምትወጣበት ቦታ አለ።
وكذلك ታ ብንል፣ ሳ ብንል እያንዳንዳቸው ፊደሎች የሚወጡበት ቦታ ነው። الصفة اللازمة ማለት ነው። የማይላቀቅ የሆነ ባህሪ لا ينفك عنها ከፊደሏ ሊላቀቅ የማይችል ባህሪ حقه ይባላል። ይሄ መውጫ ቦታቸው ማለት ነው። ومستحقه مستحقه ማለት ደግሞ የምትፈልገው ማለት ነው። حق ومستحقه የምትፈልገው ማለት ነው። እሷ የምትፈልገው ነገር አለ ደግሞ ይላል። ለምሳሌ ሲፋ ባህሪዎች ለምሳሌ ብንመለከት ለምሳሌ ቀልቀላ አለ፣ እስቲዕላ አለ፣ ሌሎችም አሉ ወደፊት የምናያቸው ማለት ሲፋ ባህሪ ለምሳሌ ባህሪ ያ ማለት የፊደሎቹ ባህሪያት ማለት ነው። ሙስተሐቀሁ የሚለው ናም ወሙስተሐቀሁ ሚነ ሲፈቲ ከባህሪ ያለ ሚን በያን እያትባለች እያብራራው ነው። የሙስተሐቅ የሚባለው ምንድነው? ወሙስተሐቀሁ ማለት የምትፈልገው ነገር ስንል አይ ሚነ ሲፈቲ ከባህሪ ለምሳሌ ባህሪ ቅድም ቀልቀላ ብያለሁ። ለምሳሌ እስቲዕላ የሚባል አለ። እንደዚሁም አተፍኺም፣ አተርቂቅ፣ ማወፈር፣ ማቅጠን እነዚህ ባህሪ ናቸው። ሚነ ሲፈቲ ከባህሪ ወልሙዱዲ እንደዚሁም መዶች መሳቢያ መድ ለሁለት እንከፍለዋለን። አልአስሊ አልፈርዒ ፈርዒዩ እንደገና እንከፍለዋለን። አላዚም ምናምን እያልን እንከፍላቸዋለን። ወደፊት ይመጣሉ ኢንሻአላህ። ወልሙዱዲ መዶችን ይመስል ወገይሪ ዛሊክ ከዚህም ውጭ አሉ። ለምሳሌ ከተርቂቅ ለምሳሌ ተርቂቅን ይመስል ማቅጠን ማለት ነው። ወተፍኺሚ ማወፈርን ይመስል ወነሕዊሂማ የመሳሰሉትን ወነሕዊሂማ የመሳሰሉትን ማለት ነው። እነዚህን አካቶ የያዘ ነው ምን የሚባለው ተጅዊድ የሚባለው። በተጅዊድ ዑለማዎች ስምምነት ተጅዊድ ምንድነው ከተባል አተጅዊድ እስጢላሐን በተጅዊድ ዑለማዎች ስምምነት ተጅዊድ ምንድነው ከተባል ዒልሙን እውቀት ነው። መለስ ስንበልና ወስጢላሐን ይላል። ተጅዊድ ማለት በተጅዊድ ዑለማዎች ስምምነት ተጅዊድ የሚባለው ዒልሙን እውቀት ነው። ዩዕረፉ ቢሂ የሚታወቅበት እሱ ምን ዩዕረፉ ቢሂ በሱ የሚታወቅበት በምን በተጅዊድ ማለት ነው። ቢሂ የሚለው ምንድነው? ተጅዊድ ነው የሚጠቁመው። ዒልሙን እውቀት ነው። ዩዕረፉ የሚታወቅበት ቢሂ በሱ እሱ ምንድነው? ተጅዊድ። በተጅዊድ የሚታወቅበት ምኑ ኢዕጣኡ በመስጠት ኩሊ ሐርፊን እያንዳንዷን ፊደል ሐቀሁ የሚገባትን ማለት ሐቅ ብሎ ማለት አይ አሲፈቱ ላዚመቱ ላ ተንፈኩ ዐንሃ ማለት ነው። ከሷ የማይወገድ ምንድን ባህሪ ማለት ነው። ይሄ ሲፈቱ ላዚመ ይባላል። ለምሳሌ መውጫ ቦታቸው ማለት ነው። ሐቀሁ የሚለው መውጫ ቦታቸውን፣ ወሙስተሐቀሁ የሚለው ደግሞ ከዚህ ውጭ ያሉትን የምፈልገው ነገር አለ ከሷ ተለጥፎ የሚመጣ ፊደሏ መውጫ ቦታዋ ከወጣች በኋላ ለሷ የምትፈልገው አለ። ለምሳሌ ብንመለከት ሲፋ እንዳለው ሚነ ሲፈት ያለ ካባራዩ ሙስተሐቀው የሚባለው ሚነ ሲፈቲ ሚን በአረብያ ቋንቋ በያንያ ናት። እዚህ ቦታ ላይ ማብራራት እየገለጸችልን ከማ ቃለ ተዓላ አላህ ሱብሓነሁ በቁርአን ላይ እንደገለጸው ወሳቢቁነ አልአወሉን ሚነል ሙሃጅሪን አለ። ልክ ሚነል ሙሃጅሪን አይቼ ሚን በያንያ ናት እያባራች ነው። ወሳቢቁነ አልአወሉን የመጀመሪያዎቹና ቀደምቶቹ እነማን ናቸው እነሱ ብንባል ሚነል ሙሃጅሪን ወልአንሷር። አይ እዚህም ላይ ሚነ ሲፈቲ ሲል ምንድነው እያብራራ ነው። ሙስተሐቀሁ ያልነው እኮ ሚነ ሲፈቲ ለምሳሌ ባህሪን ይመስል ወልሙዱዲ መድን ይመስል መድ መሳቢያ ማለት ነው። ወገይሪ ዛሊከ ከዚህም ውጭ ያሉት ከተርቂቅ ማቅጠንን ይመስል ወተፍኺሚ ማወፈርን ይመስል ወነሕዊሂማ የመሳሰሉትንም ያካትታል። ሌሎችንም ማለት ነው አካቶ የያዘ ነው ይላል። ተጅዊድ የሚለውን ትርጉም በሉጋም በእስጢላህም በተጅዊድ ዑለማዎችም ጨረስን ማለት ነው። ሁለተኛው ጥያቄ ما غاية التجويد ጋያው ደግሞ መጣ። ما غاية التجويد የተጅዊድ ግቡ ምንድን ነው ይላል። ما غاية غاية ማለት ግብ መጫ አሁን ቀረ ተጅዊድን ተማር ነው መማራችንስ ምንድነው አላማው? ما غاية ግቡ አላማው ምንድነው? التجويد የተጅዊድ መማሩ አላማው ግቡ ምንድነው?
ጀዋብ ይልና غايته ግቡ ይላል። غايته ግቡ ዓላማው بلوغ መድረስ ነው። النهاية መጨረሻ ጫፍ ዲካ ማለት ነው። في إتقان በማስተካከል لفظ القرآن የቁርአንን ለፍዝ ቃላትን ማስተካከል ነው አለ። إتقان ያለው ማስተካከል ማለት ነው። بلوغ መድረስ ነው። النهاية መጨረሻ ጫፍ في إتقان በማስተካከል ምንድን لفظ القرآن የቁርአን ለፍዙን በማስተካከል ዲካ መድረስ ነው አለ። على ما تلقي እንደተያዘው እንደመጣው እንደተወረሰው ማለት ነው። من حضرة النبوة ما تلقي ማለት እንዴት ተገኘ ማለት ነው። እንዴት ተገናኘ ነው። እንዴት ተወሰደ ምንድን من حضرة النبوة ከነብዩ عليه الصلاة والسلام ዘመን الأفصحية ከነብዩ عليه الصلاة والسلام ፈሲህ ግልጽ ያለ ቋንቋው አረብያው እንደዛው እንደተወሰደው ቁርአንንም በዛው ልክ ማስተካከል ነው አለ። እደግመዋለሁ ኢንሻአላህ። ما غاية التجويد የተጅዊድ ግቡ ምንድነው አለ። ጋያው ግቡ التجويد የተጅዊድ ጀዋብ غايته ግቡ አለ بلوغ መድረስ ነው። النهاية መጨረሻ ላይ በምንድን ላይ في إتقان በማስተካከል لفظ القرآن የቁርአንን ቃላት ለፍዙም ማለት ነው። ለምሳሌ قال ቢል قال አሁን ቃፍን ላምን ማስተካከል ማለት ነው። በቃ አሁን ይሄ ለፍዙ ነው፣ ትርጉሙ አይደለም እያወራን ነው። ለፍዝ ቃላቱ على ما تلقي እንደተቀበልነው እንደወረስነው እንደተገኘ ማለት ነው። من حضرة النبوة ከነብዩ عليه الصلاة والسلام ዘመን እንደነበር الأفصحية ግልጽ በሆነው ከነሱም من حضرة النبوة ከነብዩ عليه الصلاة والسلام እንደተወሰደ الأفصحية ግልጽ በሆነው ቋንቋ ማለት ነው። ይሄ ነው ተብሎ وقيل ተብሏል አለ። እቺ صيغة التمريض ይሏታል። ضعيف የሆነ ነገር ለመግለጽ የምንጠቀምበት قيل ይባላል ተብሏል። غايته ግቡ ወይም ዓላማው صون اللسان ምላስን መጠበቅ ነው። عن الخطأ ከስተት في كتاب الله تعالى ከአላህ سبحانه وتعالى መጽሐፍ ምንድነው ስህተትን መጠበቅ ነው አሉ። ሰውን ማስተካከል نعم وقيل غايته ግቡ صون መጠበቅ ነው። اللسان ምላስን عن الخطأ ከስተት في كتاب الله تعالى በአላህ سبحانه وتعالى መጽሐፍ አይ بقرآن ማለት ነው። በቁርአን ላይ ስንቀራ ስህተትን ማስተካከል ነው ወይ መጠበቅ ነው ተብሏል አሉ። ይሄ قيل የሚለው صيغة تمريض ይሉታል። አብዛኛው ضعيف ለሆኑ ነገሮች ለመግለጽ ይመጣል። ግን የላይኛው إتقان የሚለው ትንሽ ይከብዳል አሉ። إتقان ማድረግ ትንሽ ይከብዳል አሉ። ስለዚህ وقيل غايته صون اللسان عن الخطأ في كتاب الله ለምን እንደ ነብዩ عليه الصلاة والسلام አድርጎ የሚቀራ የለም። እንደው ቀሪ የተባለ ቢሰበሰብ እንደ ነብዩ عليه الصلاة والسلام እንደ ሷሃቦችም አድርጎ የሚቀራ የለም። ولذلك غايته صون اللسان الخطأ في كتاب الله የሚለው የተሻለ ነው ይላሉ። غايته እንደልመለስበትና غايته ግቡ እኮ بلوغ النهاية መድረስ ነው። بلوغ መድረስ ነው። النهاية መጨረሻ في إتقان በማስተካከል لفظ القرآن የቁርአን ለፍዝ ቃሉ ማለት ነው። إتقان ማስተካከል ነው። إتقان ማስተካከል ነው። على ما تلقي እንደተቀበልነው እንዳገኘ ነው። من حضرة النبوة ከነብዩ عليه الصلاة والسلام ዘመን الأفصحية ማለት ነው። ፈሲህ በሆነው ከነብዩ عليه الصلاة والسلام እንደተገኘ አስተካክሎ መቅራት ነው ተብሏል አለ። وقيل ተብሏል غايته ግቡ صون اللسان ምላስን መጠበቅ ነው። عن الخطأ ከስተት في كتاب الله تعالى በአላህ سبحانه وتعالى መጽሐፍ ላይ ማለት ነው። خطأ እዚህ ላይ ላስታውስ ፈልገው الخطأ ينقسم إلى قسمين ወደ ሁለት እንከፍለዋለን። خطأ ወደፊት ካላመጣ ዞላ ባርቸ ብዬ ነው። الخطأ ለሁለት ይከፈላል። خطأ جلي ና خفي ይባላል። خطأ جلي ና خفيف፣ خطأ جلي ና خفيف። جلي ማለት በቃ ትርጉሙን ሊቀይር የሚችል ማለት ነው።
ትልቅ የሆነ ስህተት። ለምሳሌ صراط الذين أنعمت ቢል ቁርአን ላይ أنعمت ነው የሚለው። أنعمت ቢል ይሄ ምን ይባላል? خطأ جلي ይባላል። ትርጉሙን የሚቀይረው በቃ። ለምሳሌ صراط الذين أنعمت፣ أنعمت ማለት صراط الذين አላህ ሆይ ምራን፣ صراط الذين ያንን መንገድ أنعمت አንተ ጸጋውን የዋልክላቸውን ነው። أنعمت ከሆነ ግን አንቺ ጸጋውን የዋልሽለት ነው የሚሆነው። ስለዚህ ናም ስለዚህ ትርጉሙን የሚቀይር ከሆነ ምን ይባላል? خطأ جلي ነው። ትልቅ የሆነ ስህተት ነው። خطأ خفيف የሚባለው ደግሞ ለምሳሌ መድ ማሳጠር ሊሆን ይችላል። ይህም አንዳንድ ጊዜ የሚሆንበት አለ፣ ጀልይ የሚሆንበት አለ። ግን ለምሳሌ መድ ማሳጠር ሊሆን ይችላል። የመሳሰሉት ለምሳሌ ስንቀራ የምንሳሳተው ብዛት إياك نعبد የሚለውን إياك ከሆነ إياك ከሆነ ከላላ ይላሉ ፀሐይ ማለት ነው ይላሉ። إياك نعبد ከሆነ إياك نعبد ማለት ደግሞ ምን ማለት ነው? إياك ከሆነ ፀሐይን እናመልካለን ማለት ነው ይላሉ ፉቃሃዎች። الله المستعان። ስለዚህ ቁርአን ላይ ትርጉሙን የሚቀይርብናል። إياك نعبد ስንል አንተን ብቻ እንገዛለን ነው። ግን ፉቃሃዎች ግን إياك نعبد ብሎ ቢቀራ ይላሉ። إياك نعبد ብሎ ቢቀራው ምንድነው የሚሆነው? ፀሐይ እናመልካለን ማለት ነው ይላሉ። ሱብሃንአላህ ምን አይነት ትርጉሙ እንደሚቀየር አያችሁት? ስለዚህ ቁርአን ላይ አስተካክለን ልንቀራ ይገባል። በተለይ ሶላት የምንሰግድባቸውን ማለት ነው። ሁሉም ግዴታችን ነው፣ እናየዋለን ኢንሻአላህ ምን እንደሆነ። ሶስተኛው ጥያቄ ما حكم الشارع في علم التجويد ይላል። ما حكم الشارع ما حكم ፍርዱ ምንድነው ይላል። الشارع ደንጋጊው في علم التجويد ተጅዊድ መማሩ በሸሪዓ እንዴት ይታያል? ግዴታ ነው፣ ሱና ነው፣ ዋጅብ ነው የሚለውን ነው። ይሄ የሚላችሁ ባጭር ሁክም የሚባለው ይሄ ነው። ما حكم الشارع ሸሪዓው ምን ይላል? في علم التجويد ተጅዊድ መማሩ ሸሪዓው ምን ይላል? ግዴታ ነው ወይስ ሱና ነው የሚለውን ማለት ነው። ما حكم ፍርዱ ምንድን ነው? الشارع ደንጋጊው في علم التجويد ዒልም ተጅዊድ መማሩ እንዴት ይታያል? جواب التجويد ተጅዊድ እኮ لا خلاف ውዝግብ የለበትም ጭቅጭቅ የለበትም ማለት في أنه እሱ እኮ በመሆኑ ላይ فرض الكفاية فرض الكفاية በመሆኑ ይላል። فرض الكفاية ምንድን ነው? ፈርድ ለሁለት ይከፍታል። فرض الكفاية ና فرض العين ይባላል። فرض الكفاية የሚባለው إذا قام به البعض سقط عن الآخر ይላሉ። ከፊሉ ከቆመለት ከፊሉ ያን ነገር ከፈጸመ ምን ይሆናል? በከፊሉ ላይ ይወድቅለታል። መጀመሪያ فرض الكفاية የሚባለው ማንም ሰው የማይፈጽመው ከሆነ በእያንዳንዱ አካል ላይ ግዴታ ነው። ማንም ሰው የማይፈጽመው ከሆነ በእያንዳንዱ አካል ላይ ግዴታ ነው። ማን? فرض الكفاية። ነገር ግን የተወሰነ ሰዎች ከፈጸሙት ምን ይሆናል? سقط عن الآخر ከከፊሎቹ ያ ዋጅብነት ግዴታነት ይወገድላቸዋል። ለምሳሌ ጀናዛ ሶላት ወይም አንድ ሰው መቅበር በእያንዳንዱ አካል ላይ ምንድነው? በ فرض الكفاية ነው። نعم فرض الكفاية ነው። ነገር ግን ሁሉም ሰው ቢተወው በእያንዳንዱ አካል ላይ ግዴታ ይሆንበታል። ይሄ ነው ከፊል ሰዎች ከፈጸሙት ከአንደኛው ይወርቅለታል የሚባል። ለምሳሌ እዛ አካባቢ አንድ ሰው ቢሞት ያን ሰውዬ የተወሰነ ሰዎች ከቀበሩት ችግር የለውም። በማህበረሰቡ ላይ ምን ይሆናል? ግዴታቸው ወርቆላቸዋል ማለት ነው። ነገር ግን ባይቀብሩ በእያንዳንዱ ላይ ግዴታ ይሆንባቸዋል። ይሄ ምን ይባላል? فرض الكفاية ይባላል። فرض العين ቢሆን ከሆነ ግን በእያንዳንዱ አካል ላይ ግዴታ የሆነ ከፊል ቢሰራው نعم ዋጅብነቱ ወይም ፈርድነቱ የማይወርቅላቸው ምን ይባላል? فرض العين እያለ በእያንዳንዱ አካል ላይ ግዴታ የሆነ።
ከፊሉ ሰው ስለፈጸመው የማይቀር የሆነ ማለት ነው። ለምሳሌ ሶላት አሁን የአንዱ አካባቢ ሰው ስለሰገደ እኔ ላይ ይወርቅልኛል ማለት አይደለም። በእያንዳንዱ አካል ላይ ግዴታ ነው። ይሄ ምን ይባላል? ፈርዱል አይን ብለው ይጠሩታል። ፊቅህ የቀራ ሰው ይሄ አይጠፋውም። ትንሽ ያው ፊቅህ ላይ ያልገባ ጀማሪ ስለሆናችሁ ትንሽ ሊያስቸግር ይችላል ለሆነ ሰው ማለት ነው። التجويد ተጅዊድ لا خلاف ውዝግብ የለውም። في أنه እሱ እኮ فرض الكفاية فرض الكفاية ለመሆኑ ምንም አይነት ውዝግብ የለውም። መማሩ ነው ተጅዊድ መማሩ ምን የለ ምንድነው فرض الكفاية ነው። የተወሰነ አንድ አካባቢ ላይ አንድ ሁለት ሰው የተማረ ካለ በቃ በቂ ነው ለማህበረሰቡ ማለት ነው። አይጠየቅም ማለት ነው። والعمل به መስራቱ ግን فرض عين فرض العين ነው። በእያንዳንዱ አካል ላይ ግዴታ ነው። ቁርአንን አስተካክሎ መቅራት በእያንዳንዱ አካል ላይ ግዴታ ነው። መማሩ ተጅዊድን ግን እንደዛ ሐካሙ መማሩ ለምሳሌ ይሄ መደል ዋጅብ ነው፣ ይሄ መደል ላዚም ነው፣ ይሄ እኮ ቀልቀላ ይሆናል የመሳሰሉ እንዲህ ያሉ ህጎቹን መማሩ ግን ይሄ ፈርዱል ኪፋያ ነው። መቅራቱ ግን ሲቀራ والعمل به فرض عين ቁርአን ሲቀራ ግን አስተካክሎ መቅራቱ በእያንዳንዱ አካል ላይ ግዴታ ነው። ይሄን ነው የሚለው። نعم التجويد ተጅዊድ እኮ لا خلاف ውዝግብ የለበትም። في أنه እሱ እኮ فرض الكفاية فرض الكفاية ለመሆኑ ምንም አይነት ውዝግብ የለበትም ይላል። فرض الكفاية ብሎ ማለት የተወሰነ ሰዎች ከፈጸሙ በቀረው ህዝብ ላይ ዋጅብነቱ የሚወገድላቸው ወይም የሚወድቅላቸው ማለት ነው። فرض العين ከሆነ ግን በእያንዳንዱ አካል ላይ ግዴታ የሚሆን ማለት ነው። والعمل به መስራቱ ግን فرض عين ነው። በእያንዳንዱ አካል ላይ ግዴታ ነው። فرض العين የሚባለው በእያንዳንዱ አካል ላይ በእያንዳንዱ ሰው ላይ ግዴታ የሆነ فرض عين ተብሎ ይጠራል ማለት ነው። ስለዚህ ቁርአን ስንቀራ ቢያንስ ህጉን ባንማር አስተካክለን መቅራት አለብን። ይሄ ነው فرض عين على كل مسلم على كل በሁሉ ላይ مسلم በወንድ ሙስሊም ላይ ومسلمة በሴትም ሙስሊም ላይ ግዴታ ነው መስራቱ አለ። من المكلفين أي من البالغين ማለት نعم ተሚዝ ባደረጉ አካላት ላይ እታቸው ወጣና أن تعليم أحكام التجويد فرض كفاية ይላል። إذا قام به البعض سقط الإثم عن الآخر ይላቸዋል። ይኸው فرض الكفاية የሚባለው ምንድነው አለ? نعم أن إذا የተወሰኑ ሰዎች ከተማሩ አለ أن تعلم الأحكام التجويد የተወሰኑ ሰዎች فرض الكفاية ነው። ለምን إذا قام به البعض የተወሰኑ ሰዎች ከፈጸሙት ወይ ከቆሙበት በዛ ስራ سقط عن الإثم ወንጀሉ ይወርቅላቸዋል ማለት ነው። ወንጀሉ ይወርቅላቸዋል። فرض الكفاية ባለ የተወሰኑ ሰዎች ከፈጸሙት ምን ይሆናል ማለት ነው? ወንጀሉ ይወርቅልናል ማለት ነው። فرض العين ግን የተወሰነ ፈጽሞ ተብሎ የሚቀር ነገር አይደለም። በእያንዳንዱ አካል ላይ ግዴታ ነው። ስለዚህ የተጅዊድ መማሩ فرض الكفاية ነው። نعم ተጅዊድ መማሩ فرض الكفاية ነው። ህጉን መማሩ والعمل به መስራቱ ግን በተጅዊዱ فرض عين فرض العين። ይሄ ደግሞ على كل مسلم በእያንዳንዱ ወንድ ሙስሊም ላይ ومسلمة በሴትም ሙስሊም ላይ نعم በወንድ ሙስሊም ላይ በሴትም ሙስሊም ላይ من المكلفين أي مكلف የሆኑ አቅመ አዳም መለየት ለሚችሉ አካላቶች يعني ግዴታ የሚባለው ነገር በእነሱ ላይ የሚይዛቸው ለምሳሌ ሶላት ግዴታ የሚይዛቸው ጾም የመሳሰሉ እነዚህ ግዴታ በሚይዛቸው አካላቶች ላይ ምንድነው በእነሱ ላይ فرض العين ነው መስራቱ። ተጅዊዱ መማሩ ህጉ መማሩ ግን ምንድነው ፈርዱ نعم فرض كفاية ነው ማለት ነው። فرض الكفاية ነው ማለት ነው። የመጀመሪያዋ እናያትና فصل في أحكام الاستعاذة والبسملة የሚል ነው። ኢንሻአላህ ነገ የምናቀጥለው ሰዓቱ ሄዷል ይመስላል። أقول قولي هذا وصلى الله وسلم على محمد وعلى آله وصحبه وسلم. أستغفرك وأتوب إليه. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.